ሰላም ጤና ይስጥልኝ፣ እንደምን አላችሁ? አብዲና ፓቻ ነን በአብዲ ራዋ ቲዩብ። እድሜ የሰጠው ጤናውን ላደለው 2024 2025 የእንግሊዝ ፕሪሚየር ሊግ ከመቼውም ጊዜ በላይ በእጅጉ በፉክክር የደመቀ፣ በጉጉት የሚጠበቅ መሆኑን ከአሰልጣኞች ቅጥር፣ ከተጫዋቾች ዝውውርና ከየክለቡ ፕላን ሲታይ ከወዲሁ ክስተታቸው ታርመው፣ ፍላጎታቸውን አጠናክረው፣ ዝውውር ላይ ፕላን እቅዳቸውን፣ ውጥን ህልማቸውን አዘጋጅተው እንደ ሌላው ጊዜ ለመሳተፍ ለመወዳደር ብቻ ሳይሆን ሁሉም ለማሸነፍ ጠንክሮ የሚመጣበት መሆኑን አስገራሚ ቅጥሮችን እያየን ነው። እንደምን አላችሁ? አብዛኛው አውሮፓዊ በፔፕ ጋርዲዮላ የታሸ፣ በፔፕ ጋርዲዮላ የተሟሸ፣ ካልሆነም ደግሞ በወዳጅነት ከሱ ጋር የኖሩ፣ በጉርብትናም ሳይቀር በአስተሳሰብ ከሱ ጋር የሚገናኙትን በመቅጠር ተጠምዷል። ማሬስካ ሌስተር ሲቲን ከታች ይዞ የመጣ፣ አምና ከሲቲ ከፔፕ ጋር በሲቲ ሁለተኛውን ቡድን ይዞ ከዋናው ቡድን ጋር ምክትል ሆኖ የፔፕ ጋርዲዮላን ጥበብና ችሎታ እንደ ንብ አበባ እንደሚቀስም ሲቀስም ከርሞ ሌስተር በወረደ በዓመቱ በአስገራሚ ሁኔታ ሰባት ስምንት ተጫዋቾች፣ ፓቻ ይገልጽላቸዋል፣ ወደ ፕሪሚየር ሊግ ወደ ተለያየ ክለብ ከተዘዋወሩ በኋላ እርቃኑን የቀረ ክለብ ይዞ በአንደኝነት አጠናቆ ወደ ፕሪሚየር ሊጉ የተቀላቀለው ቡድን አሰልጣኝ ቼልሲን ይዟል። እንዲሁም ምንም ክለብ ሳይዝ በፔፕ ስር ሲሰራ የነበረው አርቴታ አርሴናልን ይዞ አስገራሚ የ2 ዓመት የውድድር ዘመን አጠናቆ፣ ማለት ሁለተኛ ሁለተኛ የሆነበትን ነው፣ ቅጥር የጀመረበትን አይደለም። ሶስተኛው ስድስት ጊዜ ቢወደቅም ሰባተኛው አይታወቅም በሚለው ሰፊ እድል ይዞ የሚቀጥለውን ዓመት ይጀምራል። ከፔፕ ጋር በተጫዋችነት እየሰነበቱ ሶስት ተጫዋቾች ዣቪ አሎንሶ፣ ኮምፓኒ፣ ዣቪ፣ ሶስቱ በፔፕ ስር በደንብ ታሽተው ከ training ጀምሮ እስከ ውጤታማነት በባየር ሙኒክ፣ በማንቸስተር ሲቲ፣ በባርሴሎና በሶስቱ በነገሰባቸው ክለቦች የጀርባ አጥንት የነበሩ ነበሩ። ሶስቱም ድንቅ አሰልጣኝ ሆነዋል። እንዲሁም ከፔፕ ጋር በምክትል አሰልጣኝነት የነበሩት ባየር ሙኒክ ውስጥ ቴንሃግ ትልቁን ማንቸስተር፣ አርቴታ ትልቁን አርሴናል፣ ማሬስካ ትልቁን ቼልሲ ይዘዋል። በፕሪሚየር ሊጉ እንዲሁም በመላው ዓለም የፔፕ ተጽዕኖ ያለባቸውን አሰልጣኞች መቅጠር ባህልና ልምድ ሆኗል። ይህን ለፔፕ credit ኡን አለመስጠት አይቻልም። ምክንያቱም ለነ ቴንሃግ ሀፍረት፣ ውርደት፣ የሞት ያህል ቴንሃግን አሰናብተው በርንስሌይ የወረደውን፣ በእንግሊዝ ፕሪሚየር ሊግ መቋቋም አቅቶ የወረደው ቡድን ውስጥ የነበረውን አሰልጣኝ ኮምፓኒን ለመቅጠር ድርድር የጀመሩት በውስጡ ያለውን talent ና ብቃት፣ ከፔፕ ጋርዲዮላ የቀሰማቸውን እውቀት ባየር ሙኒክ ተግባራዊ ለማድረግ የማሰባቸው ሚስጥር መሆኑ ሊታወቅ ይገባል። ስለዚህ በእንግሊዝ ፕሪሚየር ሊግ ፔፕ ካሰለጠናቸው፣ አብሮ ከሰራቸው ጋር ይፋጠጣል። በአውሮፓ መድረክ በስሩ የተጫወቱ ከባድ ከባድ ዣቪ አሎንሶን በሻምፒየንስ ሊግ፣ ኮምፓኒን በሻምፒየንስ ሊግ፣ እንዲሁም ደግሞ ቴንሃግ ማረፊያው አይታወቅም። ወደ አያክስ ሲመለስ ሌላ የተሻለ ክለብ ያዝ አይታወቅም። ስለዚህ ፔፕ ጋርዲዮላ ባጎረስኩኝ ተነከስኩኝ የሚልበት ዘመን የራቀ አይሆንም። ከፓቻ ጋር ዛሬ ዶናልድ ትራምፕ የነኩት በሙሉ ይሞታል እንደሚባለው ፔፕ ጋርዲዮላ የነካው የዳበሰው ያሟሸው ያሸው በዓለም እግር ኳስ ውስጥ ተጽዕኖ ፈጣሪ መሆን ችለዋል። እንዲሁም ከፔፕ ጋር በአንድ መለያ ማዕከል ውስጥ ፔፕ ጋርዲዮላ ወጣ ብሎ የባርሴሎናን መለያ በፔፕ ቦታ የለበሰው ሞታ በሻምፒየንስ ሊግ በመሳተፍ አውሮፓ ውስጥ ተጽዕኖ ፈጣሪ በመሆን ወደ ዩቬንቱስ ተዛውሮ ትልቁን አውሮፓዊ፣ ትልቁን ጣሊያናዊ ክለብ መያዝ ችሏል። የፔፕ ተጽዕኖን፣ የሚቀጠሩ አሰልጣኞች፣ የነ ማሬስካን የግል ሪከርድ ባይገርማችሁ ፓቻ ሲነግረኝ አምና ሆንግ ኮንግ ላይ በተደረገው ሊቨርፑል ከሌስተር ሲቲ የወዳጅነት ጨዋታ ሌስተር 4-2 ቢሸነፍም ለ35 ደቂቃዎች ያህል ሊቨርፑልን ያስጨነቀው የሌስተር ቡድን የማሬስካ ቡድን ነው። ማሬስካ በዩቬንቱስ በነ ፎንሴካ ጊዜ፣ በነ ሞንቴሮ ጊዜ ተቀይሮ የገባ የሚጫወት፣ እንዳሁኑ መላጣ ሳይሆን ፀጉሩ የተደፋ፣ ታክቲክ ላይ ንቃት የነበረው፣ ሲቪያ የነበረ ሚድልስብሮን 4-2 4-0 ባሸነፉ ጊዜ ግብ ያስቆጠረ፣ በሲቪያ በዩቬንቱስ የተጫወተ፣ ከተለያዩ አሰልጣኞች ጋር እውቀት የቀሰመ ምርጥ አሰልጣኝ ቼልሲዎች ቀጥረዋል። ምርጥ ወደፊት የምናይ ይሆናል። ይህ ጣሊያናዊ ሰባተኛው የቼልሲ ጣሊያናዊ አሰልጣኝ ሆኖ መሾሙን የፓቻ መረጃ ይጠቁማል። እንደምን አላችሁ? አብዲና ፓቻ ነን። የሚቀጥለው ዓመት ፍልሚያ በአዲስ አሰልጣኞች በፔፕ ጋርዲዮላ የታሹ የተሟሹ እንዲሁም ደግሞ ለፕሪሚየር ሊጉ የመጀመሪያ ጨዋታቸውን የሚያደርጉ እንደ ስሎት አይነቱ፣ እንደ ማሬስካን አይነቱ፣ እንደ አዳዲሶቹ እነ ኦኒል ብዙ ያልቆዩ፣ እነ ፖስት ኮግሉ ብዙ ያው ያሮላ፣ እነዚህ በእንግሊዝ ፕሪሚየር ሊግ አየሩን ብዙ አጣጥመው ያልጨረሱ፣ የ1 ዓመት የ2 ዓመት ቆይታ ያላቸው፣ አሁን ደግሞ በጭራሽ የመጀመሪያ ዓመት የሆናቸው በርካቶች መጥተዋል።
እነ ፖስት ኮግሉ፣ ያሮላም።
የፔፕ ተጽዕኖ አለ። ባጎረስኩ ተነከስኩ ይል ይሆን? እስኪ ስለነዚህ አሰልጣኞች ቅጥርና ክለቦች በተጫዋቾቻቸው፣ በአሰልጣኞቻቸው፣ በ coaching staff፣ በ technical director ትኩረት አድርገው በርካታ ዝውውሮችን ከአሰልጣኝ ጀምረዋል። አዳዲስ ፊቶችን በአዲስ የጨዋታ አስተሳሰብ የምናየው የምንከታተለውና ትኩረት የምንሰጠው የእንግሊዝ ፕሪሚየር ሊግ በቅርቡ እንግዲህ የአውሮፓ ዋንጫ ካለቀ በኋላ ይጀመራል። የእነዚህ አሰልጣኞች የጀርባ ታሪክና ሊፈጥሩ ያሰቡት ተጽዕኖ ምንድን ነው? በአጭሩ እንመለከታለን። እናንተ እንደ ሁል ጊዜው ፕሮግራማችንን like አድርጉ፣ comment ሀሳባችሁን አሻግሩን። ለእናንተ የሚመጥን ፕሮግራም ለመስራት እኛ እንጥራለን። በውጭ ሀገር ያላችሁ የአባልነትን join በማድረግ ከ subscribe በላይ ያለችውን button በመጫን join አድርጉን። Membership በመሆንም ድጋፍ አድርጉልን። ጠንካራ ስራ ለመስራት እየጣርን ነው። ድጋፋችሁ ያሻናል። አብዲና ፓቻ ነን። ፓቻ እንደምን አለህ? ትናንትና ስለ ክሩስ ባቀረብነው እንግዲህ በርካታ አስተያየቶች ደርሰውናል። ብዙ ተመልካች ባያየውም እኛ እንደጠበቅን፣ ነገር ግን ለኳስ ጥሩ ስሜት ያላቸው ሰዎች ተከታትለው አንዳንዶቹ እንዳላችሁት ክሩስ አለመሸለሙ ይቆጫል ሲሉን፣ አንዳንዶቹ ደግሞ በጣም የልጁን ችሎታ አጋናቸዋል፣ እነ ቪኒሺየስን ለምን ዝም አላቸው የሚል የተለያየ ግለሰባዊ ስሜትን የተከተሉ ጥያቄዎች ቀርበዋል። ለሁሉም በአግባቡ በስልክም በ comment ም መልሰናል። የዛሬው ፕሮግራም ለአድማጮቻችን የሚመጥን እንደሚሆን ተስፋ እያረኩኝ በቀጥታ እስኪ ስለ አዳዲሶቹ ቅጥር፣ ከፔፕ ጋርዲዮላ ጋር የነበራቸውን አንድነት፣ ጥምረትና ግንኙነት፣ ከሱ የቀሰሙትን አጨዋወት፣ በሄዱበት ክለብ እንግዲህ ባየር ሙኒክን የመሰለ ቡድን ከወረደው በርንሌይ አሰልጣኝ ለመቅጠር ማሰቡ ይሄ ተአምር ነው። በኮምፓኒ ውስጥ ያለውን እምቅ ኃይል ጀርመኖቹ አይተው ካልሆነ አስገራሚ አስገራሚ ጀርመናውያን አሉ በጀርመን ሊግ ውስጥ። Even የኦስትሪያና ጀርመን ቅልቅል የሆነው የክሪስታል ፓላሱ ግላስነር አለ። እነሱን ሌሎችም በታችኛው ዋንጫ ያላገኙ ቢሆንም ትላልቅ ጀርመናውያን አሉ ዓለም ላይ። ግን ይህንን ቤልጂየማዊ ለማምጣት የፈለጉት technical ዳይሬክተሮቹ ያዩት እምቅ ኃይል መኖሩን ነው። እኛም ተናግረናል። ባይወርድ ጥሩ ነበር በርንስሌም ሉተንም ብለን ነበር። እስቲ አጠር ባለ ሁኔታ highlight ኡን ንገርና ወደ ዝርዝሩ እንገባለን።
እሺ፣ እንደምን ቆያችሁ አድማጮቻችን። ይሄ የዝውውር ወቅት አባ የተጫዋቾች ብቻ ሳይሆን በአሰልጣኞችም በርካታ ትላልቅ የዓለማችን ሀያል ክለብ በሻምፒየንስ ሊግ፣ በሊጋቸውም ተወዳዳሪ የሌላቸው ትላልቅ ታሪኮችን ሲሰሩ የቆዩ ትላልቅ ክለቦች በአሰልጣኝ ቅጥር እንደተወጠሩ ነው። ከሳምንታት በፊት አርኔ ስሎትን በሊቨርፑል ተመለከትን። የርገን ክሎፕ ተተኪ ሆነው ቱሄልን በመጨረሻ የውድድር ዓመት የተሰናበቱት የእሳቸውን ቦታ ተክቶ እንግዲህ ከበርንሌ 13 ሚሊዮን ዩሮ የማካካሻ ክፍያ ተከፍሎ ቪንሴንት ኮምፓኒም ወደ ባየር ሙኒክ አቅንቷል። እንግዲህ በማሲሚሊያኖ አሌግሪን ከቀናት የኮፓ ኢጣሊያ ድል በኋላ ያሰናበተው ጁቬ ቲያጎ ሞታን ቦሎኛን በታሪክ ለመጀመሪያ ጊዜ ወደ ሻምፒዮንስ ሊግ ካሳለፈ በኋላ እሱንም በ5 ዓመት ከግማሽ ኮንትራት ወደ ጁቬ አዲስ አሰልጣኝ ሆኖ ተሹሞ ወደ ጁቬ ሄዷል። ናፖሊም አባ ከሉቻኖ ስፓሌቲ ጋር ከተለያየ በኋላ በክለቡ ታሪክ ዋንጫ ባነሳበት በቀጣይ ዓመት ለመጀመሪያ ጊዜ ከየትኛውም የ European ውድድር ውጭ ሆኖ 10ኛ ሆኖ ማጠናቀቁን ተከትሎ አንቶኒዮ ኮንቴን ናፖሊም አዲስ አሰልጣኝ አድርጎ ሾሟል። ባርሳም እንግዲህ ከዛቪ ሄርናንዴዝ ጋር በስተመጨረሻ ተለያይቶ የቀድሞ የጀርመን ብሔራዊ ቡድንና የባየር ሙኒክ አሰልጣኝ ድንቁን ታክቲክ እውቅ የሆነ ጥብቅ የዲስፕሊን ሕግ ያለውን ሃንሲ ፍሊክንም ባርሳ የበላይ አሰልጣኝ አድርጎ ሾሟል። እንዲሁም ኤሲ ሚላን ከስቴፋኖ ፒዮሊ ጋር በመጨረሻው ጨዋታ ተለያይቶ ፓውሎ ፎንሴካን ለመቅጠር ከጫፍ ደርሷል። በቀናት ውስጥ ይጠናቀቃል። የእሱም ወደ ኤሲ ሚላን አሰልጣኝነት የሚያደርገው በጣም በጣም ይሄ አዲሱ እግር ኳስ እኮ ብዙ ፕሮግራም ላይ አንስተናል።
በዛ ግን አሰልጣኝ አሰልጣኝ ለውጥ
ዘመናዊ እግር ኳስ አዳዲስ energy እና ወጣት አሰልጣኞችን
ይሄ በድሮ pad እና በድሮ book
እንደማይዘለቅ አውቋል።
ከመጨረሻ ገጽ ጀምረ በ1960 የወሰድከውን ኮርስ እያገላበጥክ አይሆንም።
አይሆንም።
አሁን ከወጣቶቹ ጋር በአዲስ እውቀት even የእድሜ ጉዳይ አይደለም፣ ራስን update ማድረግ ጉዳይ።
አዲስ ኃይል
አሁን እነ ቢኤልሳ እነ አንጀሎቲ የቀድሞ በረጅም እድሜ ስልጠና ውስጥ የቆዩ ናቸው። ግን ራሳቸውን ታዳሽ ኃይል ራሳቸው ላይ ገጥመው ከእለት ወደ እለት
ይሄ ዘመናዊ እግር ኳስ የደረሰበትን ደረጃ እያሻሻሉ እና በመጨረሻም ዴቪድ ሞይስን ተክተው ደግሞ የኛ የፕሮግራማችን ምርጡ አሰልጣኝ ጁኒየር ሎፕቴጌም ዌስትሃምን ይዘዋል። አሁን እነዚህ አባ የጠራናቸው ክለቦች በአብዛኛው
የሚገርም ነው። በቃ አሰልጣኝ ያልቀየረ ማን አለ አሁን?
አሁን እንግዲህ አባ መጨረሻ
ሲቲ አልቀየረም። የሚቀጥሉ ዓመት ይቀይራል።
2025 ላይ።
25። አርቴታ ነው ረጅሙ ልንል ነው እንዴ በእድሜ?
አሁን እኮ በአብዛኛው ክለቦች አሰልጣኛቸውን ነካክተው በርካታ ለውጦችን አድርገዋል።
አዎ፣ ኡናይ ኤምሬም አዲስ ነው፣ ዲዘርቢም አዲስ ነው።
አዲስ ነው። እንዲያው እሱ ዲዘርቢ ግላስነር አለ፣
ስሎትም አዲስ ነው። ኢራኦላም አዲስ ነው። አንዳንድ አመት 2 አመት ነው የቆዩት።
እንዲያው እኮ አባ ኢፕስዊች ታውንን ይዞ ያደገው ማኬና የሚባለው 2 አመት ነው በአሰልጣኝነት ቋሚ ሙያ ላይ።
በቅርብ ጊዜ ሲጫወት
በቶተንሃም ሲጫወት የነበረ፣ ከዛን የሶልሽጋየር ምክትል የነበረ፣ የሞሪኖም ከዛም በኋላ
የሚገርም ነው። ይሄ አሁን አርቴታ ነው እንግዲህ ከፔፕ ከሄደ በኋላ ሊጉ ላይ የቆየ አሰልጣኝ
ሊጉ ላይ በሚል እንዲያው እኮ አባ
ስቲቭ ሃዊ አለ።
ስቲቭ ሃዊም ኤድዊን ሃዊ።
ኤድዊን ሃዊ።
እሱ ፕሪሚየር ሊጉን በማወቅ በቦርንማውዝ፣ እነ ሾን ዳይክ ከዚህ በፊት በርንሌን ይዘው፣ እነሱን እነ ኑኖ ስፕሪቶ ሳንቶስ በወልቭስ ምናምን፣ ነገር ግን የእነሱንም ልምድ ስታይ ክለባቸውን ካለመውረድ የሚያተርፉ ናቸው እንጂ እንደዚህ አሁን እንኳ ኢራኦላ በአንድ ዓመት ባልሞላው ቆይታ ውስጥ ቦርንማውዝን ወገብ ላይ 10ኛ ደረጃ ይዞ እንዲያጠናቅቅ፣ ግን እነ ሾን ዳይክ እና እነ ኑኖ ስፕሪቶ ሳንቶስ ኤቨርተን እና ኖቲንግሃም ፎረስት የተቸገረበትን ደግሞ ስታይ ልምድ ሳይሆን የሚያስፈልገው አሁን ዘመናዊ እግር ኳስ የደረሰበትን quality ነው።
ግን ለአድማጮች አንድ ቁርጥ ያለ ነገር ለመንገር፣ በቀጣይ ዓመታት የዋንጫ ግምት የምንሰጠው ቡድን ማን ነው የሚለውን በራሳችን ግምት ለመስራት ያሰብነው ፕሮግራም አለ። ለአድማጮቻችን ሮብ ምሽት፣ ዛሬ ቀኑ ምንድን ነው በኢትዮጵያ?
ሮብ።
ዛሬ ማክሰኞ።
ማክሰኞ፣ ሮብ።
ሮብ ጠዋት። ስለዚህ ሮብ ምሽት ላይ የሚቀጥለውን 2 ዓመታት ወይም 3 ዓመታት ለዋንጫ እድል ያለው ቡድን ማን ነው በሚል ከአሰልጣኞች ዝውውር፣ ከተጫዋቾች ጥራት፣ ከተጫዋቾች ጥልቀት፣ ከአሰልጣኞች እንደዚህ አለመስከን ሲታይ የራሳችንን ግምት አስቀምጠን አድማጮችም ግምታቸውን እንዲያስቀምጡ እናደርጋለን። ጊዜው ከደረሰ በኋላ የፈረንጆችን እየከረበትን ትርጉም እየተቀበልን ለአድማጮች ለማድረስ፣ አድማጮች እኮ ሚዲያ ስላጡ ነው እንጂ ይሄ የሚላከውን የውጭ ዜና ከሁላችንም ቀድሞ ያገኛሉ። ግን ለነሱ እንደገና በአማርኛ እንደ ምንጭ ውሃ እየቀዱ መጋት ተገቢ አይደለም። ስለዚህ ትንቢት ቀድሞ ከነገር ብለን የኔና አንተን በቀጣይ ዓመታት ለዋንጫ የሚገመቱ ቡድኖች የሚል ዝርዝር አውጥተን እንወያያለን። ከአሰልጣኙ መምጣት፣ ከተጫዋቾች ጥራት፣ ከልምድ፣ ከቡድኑ ጥልቀት፣ ከአሰልጣኞቹ experience ብለን ከሚመርጡት ያጨዋወት ዘይቤ ጋር የራሳችንን ግምት እናስቀምጣለን። ስለ ሌስተሩ አሰልጣኝ አሁን ወደ ቼልሲ ስለመጣው ከእሱን ጀምር።
አዎ፣ ስለ ኤንዞ ማሬስካ አባ፣ ኤንዞ ማሬስካ ይሄ ጣሊያናዊ አሰልጣኝ እንግዲህ በትላልቅ ደረጃ ክለብ ይዞ አላሰለጠንም ማለት በከፍተኛ ደረጃ ሌስተርን ከቻምፒየንሺፕ ወደ ፕሪሚየር ሊግ ለማሳደግ በሚያደርገው ጥረት ላይ ውጤታማ ሆኖ ማጠናቀቁ የተጫዋቹን የአሰልጣኙን CV ከፍ አደረገ። ነገር ግን ማሬስካ የምናደንቀው አንደኛ አባ አሁን ይሄ ሚዲያ ላይ እንደሚጻፈው ወይም እንደሚወጡ መረጃዎች ሳይሆን ማሬስካ ማንን ይዞ ሌስተርን ለማሳደግ መሞከሩና ሌስተር እነማንን ሸኝቶ ምን ያክል የተጎሳቆለ
እነማንን ነው የሸኘው? ለአድማጮች ምንገልጽ።
አሁን የቶትናሙን በዘንድሮ የውድድር ዓመት ምርጥ ፈራሚ የተባለውን ማዲሰን ከሌስተር የተሸኘው፣ ባርንስ ወደ ኒውካስል።
ባርንስ እንግዲህ quality ውን ተመልካቾች ያውቃሉ።
አዎ፣ በሁለቱ ተጫዋቾች እኮ በሌስተር 100 ሚሊዮን ፓውንድ ነው ያገኘው። ካስታኛን ደግሞ ለፉልሃም፣ ቴሌማስን ደግሞ በነፃ ወደ አስቶን ቪላ፣ ሶሌንቹን ደግሞ ወደ አትሌቲኮ ማድሪድ የመሀል ተከላካዩ ቱርካ።
ቴሌማስን እና ሶሌንቹ ማለት እንግዲህ
የቡድኑ የጀርባ አጥንት ነበሩ። ዳንኤል አማርቲ ይሄ ናይጄሪያዊ የመሀል ተከላካይ ወደ ቱርክ ሊግ ወደ ጋላታሳራይ፣ አዮዞ ፔሬዝ ከዚህ ቀደም በኒውካስል የምናውቀው ስፔናዊው በአለን ፓርዲው በብዙ ሙገሳ ከታችኛው ዲቪዚዮን የስፔን ቡድን በ15 ሚሊዮን ፓውንድ መጥቶ አለን ፓርዲው እንዲያው በጣም የተወቀሱበት ተጫዋች ነበር። ግን
ከዛ በኋላ በቤኒቴዝም ስር
ውጤታማ ሆኖ አሳየ። ጆ ኢቫንስ እሱንም ሸኙ። ጆ ኢቫንስ ወደ ማንቸስተር። ሱማሬ የሚባለው ከዚህ በፊት ከሬንስ በ30 ሚሊዮን በ deadline day ከፊፋ ጋር ሁላ አባ ብዙ ውዝግብ ፈጥሮ የመጣ ተጫዋች እሱንም በውሰት ክለቡ ሲወርድ ወደ ሲቪያ በውሰት ሸኝተው ከአርሴናል ጋር በሻምፒየንስ ሊግ ሲቪያ በሚያደርገው ጨዋታ አንስተን ነበር። በትራንዴ የቀድሞ የአስቶን ቪላ፣ የሳውዛምፕተን፣ የቼልሲ ግራ fullback 10 ተጫዋች አዎ፣ ሳውዛምፕተን እና ቼልሲ 10 ተጫዋች ነው የሸኙ።
ሳውዛምፕተንም ነበር።
ይሄ ማለት በአድማጮች በደንብ በፕሪሚየር ሊጉ የሚያውቃቸው ተጫዋቾች ነው የሌስተር ማሊያ ለብሰው እንጂ በአጠቃላይ ክለቡ የሸኘው 16 ተጫዋች ነው። አንደኛ አባይ ከዚህ
ስቴዲየሙን ባዶ ነው የተረከቡት።
ባዶ ነው የተረከቡት። ክለቡን እኮ አባ እንደው እኮ የምታስታውስ ከሆነ ሌስተር እኮ አሁንም በ financial fair play ህግ እኮ አሁንም ክስ ላይ ነው። በመጨረሻ ነው አባ ይግባኙ አሸናፊ ያሸነፉትና ወደ ሊጉ ሲያድጉ በተወሰነ ጊዜ የምታስታውስ ከሆነ አባ የኤቨርተንም የኖቲንግሃም ፎረስት ነጥብ ከተቀነሰ በኋላ ምልክት አለ። የሌስተር ያልተረጋገጠ አዎ፣ የሌስተር አመቱን ሙሉ ግማሽ የውድድር አመት በተለይ 2024 ከገባ በኋላ ነጥብ ይቀነሳል በሚል ያቺ ምልክት ሌስተር ላይ ነበረች እና አሁን ነው ገና ተረጋግቶ ክለቡ ነፃ እንደሆነ ይሄን ሁሉ ዝውውር ጀርባ በክለቡ ወጪና ገቢ የማመጣጠን ጉዳይ ላይ እና ከፕሪሚየር ሊጉ ወርዶ ይሄን ያክል ካፒታል በመሰብሰቡ ፕሪሚየር ሊጉ ክስ መስርቶ ነበር።
ሊመጣ ይችላል።
ትላልቅ አሁን በተለይ የመጨረሻ ሰዓት የማዲሰን ዝውውር ላይ የተወሰደው የዝውውር አንዳንድ ጉዳዮች አላግባብ የተፈጸሙ ጉዳዮች አሉ በሚል።
አው ግን ፓቻ እንደው ደካሞች ላይ የሚበረታ ጡንቻ ካልሆነ ማንቸስተር ሲቲ 115 ይሄ እኔ ናዚ ላይም ሂትለር ላይም የለም።
15 ክስ
ሙሶሎኒና እንግዲህ ግራዚያኒም በ115 ክስ አልተከሰሱም። የተለያየ ሀገር ደቡብ አፍሪካ ውስጥ አፓርታይድ በ115 አንቀጽም የተከሰሰ አይመስለኝም። እንግዲህ አሪያል ሻሮን ናቸው ፍልስጤማውያን ስደተኞችን ወደ ሊባኖስ ዮርዳኖስ ገብተው 2000 ህፃናትና ቤተሰቦቻቸውን በአንድ ሌሊት ቡልዶዘር ተብሎ የተሰየሙ በዓለም አቀፍ ፍርድ ቤት ሲፈለጉ የነበሩ ለ8 ዓመት ሳይናገሩ፣ ሳይሸኑ፣ ሳይጸዳዱ፣ ሳይበሉ፣ ሳይጠጡ ኮማ ውስጥ ቆይቶ በቅርቡ የሞቱት የእስራኤል ጠቅላይ ሚኒስትር እነሱ በ115 አንቀጽ አልተከሰሱም። ሲቲ በ115 አንቀጽ ተከሶ
4 ዓመት ጉዳይ ይፈጃል የተባለ።
ከልካይ የለም የሚል አንድ የጸጋዬ እሸቱ ዘፈን መሰለኝ፣ የከልካይ የለሽም የሚል አይነት። ሲቲ ከልካይ የለውም። ማሬስካ ቼልሲን ይዟል።
ቼልሲን ይዟል። ሌስተርን ይዞ አባ እነዚህ ዝውውሮች ከተጠናቀቁ በኋላ ማሬስካ ሌስተር ቤት ያስፈረማቸው ተጫዋቾችን ስናይ ሃሪ ዊንክስን ነው በቶተንሃም።
በሱ እኛ
የአሰልጣኙን quality ነው
አጨብጭበን አውርተናል። ዊንክስ በቶተንሃም ያልተፈለገበትን በሞሪኖም በኮንቴም
በኮንቴም በኑኖ ስፒሪቶ ሳንቶስ በአንጂ ፖስት
ሳይፈለግ የተሸኘ ልጅ ነው። ስፔናዊ ዝርያ ያለው ልጅ እኮ ነው ዊንክስ። የፋብሬጋስ touch ያለው፣ የአሎንሶ touch ያለው፣ የዣቪ አሎንሶ፣ የኢኒየስታ ቅመም የሆነ ልጅ ነው። ጣሊያንም በውሰት ሄዶ ነበር።
ሳምፕዶሪያ።
ሳምፕዶሪያ ሄዶ ነበር። ዊንክስ አሁን ተመልሷል ከሌስተር ጋር። ሌስተር አቋሙ ጥሩ ባይሆንም ሌላ አሰልጣኝ ተቀጥሮ ቢመጣም እባካችሁ ዊንክስን በቶተንሃም ስናይ የነበረው ግን በብቃት ጉድለት አሰልጣኞች በራሳቸው ጉድለት ዊንክስን አሰናብተዋል።
ሃሪ ዊንክስን
ፓሱ በእጅጉ የሚያምር ድንቅ ጥበብ ያለው ልጅ ነው። ዊንክስን ተከታተሉ በሚቀጥለው ዓመት። ወደ ቼልሲ እስኪ እንግባ ፓቻ።
አው ማሬስካ እንግዲህ አባ ከዚህ ቀደም በሲቪያ የ technical director እና የምክትል አሰልጣኝ ሆኖ በቪሴንቴ ሞንቴላ ጊዜ ሲቪያን በ2017 እስከ 2019 አገልግሏል። በምክትል አሰልጣኝና በ technical ዳይሬክተርነት ማለት ነው። በተጨማሪም ከዌስትሃም ጋር ማኑኤል ፔሌግሪኒ በነበሩበት ሰዓት 2019 የእሳቸው ምክትል አሰልጣኝ ሆኖ ሰርቷል። ልምዱን ስታይ አባ ልምዱ ቀላል አለመሆኑ የምታውቀው ከማኑኤል ፔሌግሪኒ ጋር ሰርቶ በነ ማርሴሎ ሊፒ በነ አንጀሎቲስ መሰልጠን እንዲሁም ከፔፕ ጋርዲዮላ አጠገብ ሆኖ ልምድ መቅሰም እነዚህ በዓለም እግር ኳስ ውስጥ የራሳቸው ተጽዕኖ ያላቸው
ትልቅ ትልቅ የራሱ ኢንሳይክሎፒዲያ ነው ይዞ የመጣው። ቼልሲ ግን ይሄ አሜሪካዊ ባለሀብት አዎ፣ መልበሻ ቤት ይገባል።
ቶዲ ቦይሊ።
ቬንገር የተቃወሙት። ስለዚህ የምንም ልምድ ቀስመ ብትመጣም ሀሳብን ሊበትን የሚችል ሰካራም የክለብ ባለቤት አለ። ምክንያቱም እግር ኳስን አሜሪካኖቹ የትም መግባት ልምድ ስለሆነ ሰው ሀገር ገብቶ አንቶኒዮ ኖሬጋን ላቲን አሜሪካ እና መካከለኛ ላቲን አሜሪካ ገብቶ ከኒካራጓ በሄሊኮፕተር ከቤተ መንግስት ይዘው ሄደዋል። ቤተ መንግስትና ህዝባዊ ትምህርት ቤቶች፣ ሆስፒታሎች በጥንቃቄ የሚያዙ ናቸው። በጦርነት ጊዜ ቤተ መንግስት ላይ ቦምብ አይጣልም። አሜሪካኖቹ ሳዳም ሁሴን ላይ ጥለዋል፣ ጋዳፊ ላይ ጥለዋል። በሄሊኮፕተር አንቶኒዮ ኖሬጋን አስረውት ይዘው ወጥተዋል። ፈረንሳዮችም እንዲሁ ፖል ግባግቦን ከኮትዲቯር ይዘው ወጥተዋል። የአሜሪካኖቹ ጣልቃ ገብነት በእግር ኳሱም አለ። ቬንገር በእጅጉ ተበሳጭተዋል። ፖቼቲኖ ሲያሰራ ፖተር በነበረ ጊዜም
አዎ እኮ ልጃቸውም ጭምር።
ምን ቤተሰብ እናት አባት ገብቶ
ይሄ ተገቢ አይደለም።
አዎ፣ አሁን ማሬስካንም ያሰሩታል ወይ ነው እንጂ የቼልሲ የተጫዋቾች ጥራት፣ ቼልሲ በገፍ የፈረሙ ተጫዋቾች አሉ። እነዛን manage ማድረግ ተችሎ የክለብ ባለቤት እኮ የሆቴል አስተዳደር ባለቤትም እውቀት ሳይኖረው ሆቴል ውስጥ የሚመላለስ ከሆነ ለ management ም አይመችም።
አዎ፣ ደግሞ በኳሱ ላይ ያልቆዩ ናቸው። እና አባ የማንቸስተር ሲቲን ሁለተኛ ቡድን ከ23 ዓመት በታች ይዘው እያሰለጠነ በ2020 20 2021 የውድድር ዓመት እነ ሮሚዮ ላቪያልና ኮል ፓልመርን አሁን በቼልሲ ቤት የሚገኙትን ሁለቱን ተጫዋቾች ቀድሞ ያውቃቸዋል።
ቀድሞ ያውቃቸዋል።
እነ ኦስካር ቦብን ወደ ዋናው ክለብ ካሳደገ በኋላ እሱ ወደ ፓርማ ሄደ ለአንድ የውድድር ዓመት ፓርማን አሰልጥኖ በቀጣይ የውድድር ዓመት ከፔፕ አጠገብና አሁንም በታዳጊዎች ላይ እንዲሰራ ቀድሞ በሰራው ስራ ፔፕ ስላደነቀው መልሶ አምጥቶት በ2022 እና 2023 ከፔፕ ጋር ለአንድ ዓመት ቆየ። እዚህ ጋር በምናነሳው ትልቁ ሀሳብ ማሬስካ የምናደንቅበት እና የዘንድሮ የውድድር ዓመት አንደኛው ተመልምሎ ወደ ቼልሲ ትልቅ ይሄ አስፈሪ ቦታ ላይ ለእጩነት ከቀረበባቸው ምክንያቶች መካከል የአጨዋወት መንገዱ ነው። የሚጫወተው ደግሞ ይሄ ታክቲክ በዘመናዊ እግር ኳስ ውስጥ ፔፕ ጋርዲዮላ ሙኒክ ቤት እንደ ፍንጭ ይሞክር እንጂ ሲቲ ቤት ለአንድ የውድድር ዓመት ሞክሮ ውጤታማ ሆኖ ዋንጫ አግኝቶበት በዘንድሮ የውድድር ዓመት ደግሞ ትቶት ያን አጨዋወት ነው የመጣው። ይሄ 3 box 3 የሚባለውን 3-2-2-3 የሚለውን አጨዋወት ማለት ነው። ይሄን አጨዋወት ፔፕ አምና ሲተገብር ከፔፕ አጠገብ ሆኖ በበቂ ሁኔታ ቀስሞ ሌስተር ቤት ይሄንን ሀሳብ ተግባራዊ አድርጎ ውጤታማ
Experience ወደ ቼልሲ መጥቷል።
ወደ ቼልሲ መጥቷል። ይሄ አጨዋወት ደግሞ ምን ያክል በቼልሲ ቤት ውጤታማ ያደርገዋል የሚለውን እናያለን።
የምናየው ይሆናል።
ነገር ግን አባ ፔፕ ሲሞክር ወጣት ተጫዋቾችን በብዛት ይጠቀም ነበር። የምታስታውስ ከሆነ እነ ሪኮ ሉዊስን እድል ይሰጥ ነበር። ይሄ አጨዋወት ለወጣቶች ይመቻል። በተለይ ፕሬስ ለማድረግ ኳሶችን ኃይል አለ፣
ወጣቶቹ ውስጥ ኃይል አለ፣ ትላልቆቹ ውስጥ ማስተዋል አለ። ሁለቱን ማቀናጀት ነው። በሁሉም መስክ ነው። በሁሉም መስክ አንዳንዴ እኮ እኛ ሀገር ያስቸገረን ነገር አንድ ምንድን ነው መሰለህ፣ በወጣትነትህ ኃይል፣ energy፣ ፈጠራ አለ፣ ብስለት የለም። እድሜ ከሄደ በኋላ ደግሞ ብስለት አለ፣ energy የለም። ሁለቱን የምናገናኝበት መሀሏ ትጠፋንና የጡረታችን ዘመን ላይ ችግር ያጋጥመናል። ስለዚህ በቁርአንም በ Bible ም በመጽሐፍ ቅዱስም በወጣትነትህ ዘመን ብለው የወጣትነት ዘመን ሁለት ስለት አለው። በአግባቡ ከያዝከው በአግባቡ ይቆርጥልሃል፣ በአግባቡ ካልያዝከው ወዲህ መልሶ ይቆርጣል ብሎ ያስተምረናል። ስለዚህ አሁን ሜዳ ውስጥም ልምድ ያላቸውን እርጋታ፣ መስከን፣ እውቀታቸውን፣ ልምዳቸውን መጠቀም፣ ከወጣቶቹ ደግሞ በተገራ ሁኔታ በውስጣቸው ያለውን እምቅ ኃይል መጠቀም፣ እሱን በአጠቃላይ እኛ ሀገር በሁሉም መስክ መሬት ላይ የምናወርድበት ጊዜ መች ነው? በሁሉም መስክ ነው የምለው። ቀጥል።
እና ይሄ አሰልጣኝ ውጤታማ በዚህ አጫወት ሆኖ ነው ቼልሲ ቤት ታምኖበት የመጣው። ከነሙሉ staff ኡ ነው የሚመጣው እና በ staff ውስጥ ዳኒ ዎከር የእሳቸው ምክትል አሰልጣኝና በታዳጊዎች ላይ የሚሰራ ምክትል አሰልጣኝ አላቸው። ነገር ግን የእሳቸው ሁለተኛ ምክትል አሰልጣኝ ነው ምናልባት በእግር ኳሱ ቤተሰብ በደንብ የሚታወቀው ዊሊያም ካባሌሮ፣ አርጀንቲናዊ ግብ ጠባቂ መላጣው፣ የነበረ፣ ሳሪ ብዙ እድል የሰጡት፣ ጋርዲዮላም ከሃርት በላይ እድል የሰጠው።
በቼልሲ በሲቲ ሃርትን አስቀምጦ ካባሌሮን አሰልፎ ካባሌሮ በዓለም ዋንጫ ከክሮሺያ ጋር አርጀንቲናን ያስበላው chip አድርጌ።
ካባሌሮን አጫውቶ 3-0 አዎ። እና ግን በታክቲክ እውቀቱ አባ አዎ።
በጣም በጣም ኳስ የሚችል ነው።
እንደገና ደግሞ
መላጣ፣ ረዘም የሚል፣ ረጋ ያለ፣ ኳስ በደንብ የኳስ ክህሎት ያለው በረኛ፣ እንደ ተከላካይ ወጥቶ የሚጫወት ግን በጣም የሰከነ በረኛ። ማነው በፔናልቲው አልቀየርም ብሎ ኬፓ ከሊቨርፑል ጋር ባለው
ኬፓ አይ ከእንትን ጋር ከሲቲ ጋር በነበረው የካራባኦ ካፕ ፍጻሜ ላይ ማውሪሲዮ ሳሪ ይዘው
በጣም አልቀየርም ብሎ ካባሌሮ አሟምቆ ቆሟል።
አዎ ቆሟል። ግን ሳሪንም እኮ አባዛ ጋር ታደንቃለህ ተጫዋቹን። ከዛም በኋላ እኮ ከፍተኛ እርምጃ የመውሰድ ኃላፊነት አለ።
አዎ፣ ተናደው እኮ ወደ መልበሻ ቤት ዕቃ ጥለው ሄዱ። በወቅቱ አልወጣም አለ ልጁ።
ልጁ አልወጣም።
ለእኔ አንደኛ ልጅ ነው። የሚገባውም ድንቅ ነው። አልወጣም ብሎ የዛን ቀን ግን ችሎታውን ለማሳየት ያደረገው ጥረት
ደግሞ በዘንድሮ የውድድር ዓመት በማድሪድ ቆይታ አድርጎ አሁን ወደ ቼልሲ ይመለሳል። ምናልባት እድልም ሊያገኝ በዚህ ሰው ያጫወት።
ይችላል
እንዲሁም አባ በርናርዶ ኬቫ የሚባል ከቆሙ ኳሶች በማሰራት በሲቲ ቤትም ይታወቃል። ይህንን በ coaching staff ኣቸው ውስጥ ይዘዋል። ይሄም ባለሙያ አለ። እንደገና በሚሻል ዲባርዲ የሚባል የቀድሞ የጁቬንቱስ የግብ ጠባቂዎች አሰሪ ነው። እነ ሼዝኒን እነ ቡፎኑን መልሶ ጁቬ ሲያመጣ የነበረ የግብ ጠባቂ አሰሪ ነው። እሱንም ይዘዋል በ staff ኣቸው ውስጥ እና
አሁን በቼልሲ እያስቦካን ነው አፓቻ። ቼልሲ ለሊቨርፑል፣ ለአርሴናል እና ለማንቸስተር ሲቲ የማይመለስ ቡድን ነው እያልከን ነው።
አዎ።
እስቲ ፈረንጆቹ አሜሪካኖቹ መልበሻ ክፍል ካልገቡ ጥሩ ይሆናል። የእነንትናን እናንሳ እንጂ ፓቻ።
የነማንን?
ቱሄልን አባሮ እነ ኮምፓኒን
መቅጠራቸውን ስታይ
ይሄ የሚመጣው ሰውዬም ከአርቴታ ጋር አንድ ወንበር ላይ የተቀመጠ በተለያየ ጊዜ
ከጋርዲዮላ ጋር አንድ ለአንድ ቁጭ ብሎ ከአርቴታ ጋር
ከአርቴታም ጋር ማለት በአርቴታ ወንበር ላይ አዎ። ከዛ ውጭ ዣቪ አሎንሶም የፔፕ ጋርዲዮላ ተማሪ ነው።
ተማሪ ነው።
ይሄ አውሮፓ ውስጥ ፔፕ ጋርዲዮላ እያጥለቀለቀ ያለው እሱም እንግዲህ ከነ ክሩፍ፣ ከነ ቫን ሃል፣ ከነ ቢኤልሳ፣ ከተለያዩ ሰዎች አዎ።
እሱ ከበርካታ አሰልጣኞች
በቃ በዚህም ጉዳይ እኮ ሰውየው መሸለም አለበት። ይኸውልህ ክሩፍ ጋር ኩማን አብሮ ቆይቷል። ዲቦሮች አብሮ ቆይቷል። ወይም ደግሞ ሮማሪዮም፣ ስቶችኮቭም፣ ሜክሲኮዊው የመሀል midfield የነበረ አለ በእነሱ ወቅት፣ ሁሉም ከዮሃን ክሩፍ ጋር አብሮ ነበሩ። ለምንድን ነው ምርጥ አሰልጣኝ ያሉ? Brain ውስጥ ነው። ኮርስ ስለወሰድክ፣ ወረቀት ስለቆለልክ፣ Document ስላለ አይደለም። እግር ኳስ brain ውስጥ በፍላጎት የሚመነጭ የስራ መስክ ነው እንጂ ከክሩፍ ጋር የበለጠ፣ ከፔፕ ጋርዲዮላ የበለጠ የቆዩ አሉ። ከቢኤልሳ ጋር ደግሞ የበለጠ የቆዩ አሉ። ከጋርዲዮላ በእድሜም የበለጡ አሉ። ቦቢ ሮብሰን ጋር ሞሪኖም ምክትል አሰልጣኝ አስተርጓሚ፣ ፔፕ ደግሞ ተጫዋች ሆኖ ቆይተዋል። ነገር ግን አሁን ፔፕ እየፈጠረ ያለውን ተጽዕኖ ስታይ ለምንድን ነው እነ ኮምፓኒ፣ እነ ዣቪ አሎንሶ፣ ዣቪ ሄርናንዴዝ፣ አርቴታ፣ አሁን ማሬስካ ለምንድን ነው ቀስሞ ተግባራዊ ያደረጉት? ብዙ ምክትሎች ነበሩት እኮ።
በጣም።
በዓለም ላይ ብዙ ምክትሎች፣ ግን ተስጦ ይፈልጋል። አብረ ስለከረብ ድንጋይ ውሃ ውስጥ ስለቆየ ዋና አይችልም።
እንደውም እኮ አባ አዎ።
ይኸውልህ፣ ብዙ መጽሐፍ ይዞ የሚዞር ሰው አለ። አንባቢ ሊሆን ደራሲ ሊሆን አይችልም። አንዳንዴ ደግሞ በማሰላሰልና በማሰብ ብዙ መጽሐፍ ካነበቡ ሰዎች የተሻለ የሚያሰላስሉ አሉ። በጉዳዩ ላይ መሰጠት ነው የሚፈልገው። እነዚህ ስፔናውያን፣ ይሄ ቤልጂየማዊ፣ ይሄ ጣሊያናዊ፣ ሌሎቹም እንግዲህ ፔፕን ከትልቅ የስልጠና ማዕከል ለቦታው የሚያስፈልገውን ህጋዊ ወረቀት ለመያዝ ነው እንጂ የቀሰሙበት ከየት እንደሆነ ይታወቃል። ነገር ግን ባጎረስኩኝ ተነከስኩኝ የቅርብ ጊዜ ትዝታ ይሆናል።
አዎ አባ እኮ አሁን የፔፕ ተጽዕኖ እንዲያው እሱ ወንበር አጠገብ ሆነው ነው እነዚህ አሰልጣኞች ወይም እነዚህ በተጫዋችነት ሙያ ሆነው የቀሰሙት። ነገር ግን ጃንፓውሎ ጋስፔሪኒ ህይወታቸው እንደተቀየረ የሚያነሱት የአትላንታው አሰልጣኝ፣
ሽበታሙ፣ ቀጭኑ፣ አጭሩ።
አዎ፣ በ66 ዓመታቸው የዩሮፓ ሊግን ዋንጫ ባለፈው ሳምንት
ሽበታሙ የአትላንታው አሰልጣኝ።
አዎ፣ አሎንሶን አሸንፈው ዋንጫውን ማንሳት የቻሉት። እንዲሁም እኮ አባ በተጨማሪ ቲቶ ቪላኖቫ
እሳቸው ምክትል ሆኖ አልሰሩም።
አልሰሩም። ነገር ግን ከፔፕ ጋርዲዮላ ጋር በአንድ አጋጣሚ መገናኘታቸውና በአጨዋወቱ ላይ ጽናት እንዲኖረው ማዳበር ያለበትን
በእድሜ ይበልጡታል፣
በልምድም እኮ የተሻለ ነው።
የተሻሉ ናቸው። ግን በሞራል ረገድ በሄደበት ክለብ ሁሉ በትናንሽ ስህተቶች እያባረሯቸው ሲያስቸግሩ በአቋምህ ጽና፣ በዓላማህ ጽና ስላሉት ይህን አሁን ያየነውን ሊቨርፑልን አንፊልድ ላይ 3-0፣ ሌቨርኩዘንን አየርላንድ ደብሊን ላይ 3-0 ያሸነፈ ምርጥ ቡድን የሰሩት ከፔፕ ጋርዲዮላ system ባይቀስሙ እንኳን ጽናትን ቀስመዋል። Thank you።
እና አሎንሶን አባ በዘንድሮ የውድድር ዓመት አሁን አባ እኔ አሎንሶን፣ አርቴታን፣ አሁን ማሬስካን፣ ኮምፓኒ ስመለከት ከነዚህ አሰልጣኞች ውስጥ ያየሁት ይሄ አባ በዘመናዊ እግር ኳስ ውስጥ ያለክ ልምድ በብዛት አሁን ላይ አስፈላጊነቱ የወረደ ነው። የነዚህን አሰልጣኞችን የሚሰሩትን ስራ ስታይ፣ በተጨማሪም ሌሎችም ጋር ስታወዳድር አሁን ኢንዛጊን ተመልከት፣ ኢንተር ውስጥ የሚሰራውን ገና ወጣት አሰልጣኝ ነው። ቲያጎ ሞታንም ተመልከት። ዲሮሲ በአጭር ጊዜ ውስጥ ሮማን የቀየረ አሁን ስታይ አባ ይሄ ዘመናዊ እግር ኳስ እነ ሞሪኖን የሚፈልግበት እነ ኮንቴን የሚፈልግ ሳይሆን ወጣት አሰልጣኝ አጭር ቆይታ
ፋብሬጋዝም መጣ እኮ። እንቅልፍ የሌለው አዲስ ነገር እያመነጨ ተግባራዊ ለማድረግ የሚጥር።
አሁን እኮ አባ ጋርዲዮላና አሁን ክሎፕ ርቋል ለእረፍት። ጋርዲዮላ በቀጣይ ይርቃል ተብሎ እኮ እርግጠኛ ሆኖ አንድ የስፖርት ባለሙያ የሚጽፈው አሁን ዘመናዊ እግር ኳስ ውስጥ የምታመነጨው energy ከዛሬ 10 ዓመት ጋር ሲነጻጸር እኩል አይደለም። አሁን አባ በእያንዳንዱ ጨዋታ የምሰጠው ትኩረት፣ ምክንያቱም አንድ መንሸራተት ከዋንጫ ነው የሚያስወጣል። ሁሉም ደግሞ ክለቦችን ካየ ካባ የዋንጫ ፈላጊ ሆኖ ነው እየቀረበ ያለው። እስከ መጨረሻ 10 ጨዋታ ድረስ ስለ ዋንጫው ጉዞ ላይ እርግጠኛ ሆኖ መናገር አችልም እንደ ቀድሞ። አሁን ይህን ስታይ እነ ፈርጉሰን የሰሩትን እነ ቬንገር የሰሩትን አይተ ዘመናዊ እግር ኳስ የሚፈልገው በነ ቬንገር እና በነ ፈርጉሰን ጊዜ የነበረውን አጨዋወት አይደለም። ከሳምንት ሳምንት ቢያንስ ካለፈው ሳምንት እንኳን ውጤታማ ሆነ ብታሳልፍ በቀጣይ ሳምንት ከዛ የተሻለ ይዘህ ካልመጣ ያንተ ተጋጣሚ ካንተ ተሽሎ ይቀርባል። ለዚህ ደግሞ ማሳያ በክሪስታል ፓላስን አይተናል። ክሪስቶፈር ግላስነርን አምጥቶ ኢዜን ኦሊሴን የሚጠቀምበት መንገድ ለእንግሊዛውያን ጭምር ታምሮ ነው። ስለዚህ አባ ይሄ አዲሱ እግር ኳስ አርቴታን እኮ አባ የመጀመሪያ 3 ዓመት የአርሴናል ደጋፊና ያለፈው 2 ዓመት ያለው አመለካከትን እንኳን ስታነጻጽር በዘንድሮ የውድድር ዓመት በ2 ነጥብ ተበልጦ ዋንጫውን ይጣ እንጂ የአርሴናል ደጋፊ እስከ መጨረሻ ቀን ድረስ በዋንጫ ፉክክር ላይ እኮ ተስፋ ያደረገበት ዓመት ሩቅ እኮ በጣም ሩቅ ነው። ከ Invincible ኡ በኋላ እኮ በዚህ ደረጃ አባት ይሄ ጥብቅ እስከ መጨረሻ ጊዜ ከተወዳደረ አርሴናል ራሱ እኮ በ1971 እኮ ነው እስከ ይሄ ሊቨርፑል ላይ ማን ነው አባ አንተ ነው የምታስታውሰው፣ የመጨረሻ ደቂቃ ግብ አስቆጥሮ አርሴናል በ final day ዋንጫ ያገኘ።
ማይክል ቶማስ።
ከዛን ጊዜ በኋላ አርሴናል በዛ ደረጃ አልተፎካከረም። ስለዚህ ይሄ አርቴታ የፈጠረው ልዩነት ስታይ ኮምፓኒ በርንሌን ይዞ ወርዷል። ነገር ግን አባ ሀሳቡን በበርንሌ ደረጃ ስላሳየ
በዓለም ላይ አሉ ከሚባሉ አራት ክለቦች ሪያል ማድሪድ፣ ማንቸስተር ዩናይትድ፣ ጁቬንቱስ፣ ባየርን ሙኒክ በአንድ ወቅት አሁንም በዋጋቸው ተመን በዓለም አቀፍ የሻምፒየንስ ሊግ ተጽዕኖ ስናይ ባየር ሙኒክ በጀርመን 20-30 ዓመት ይፈጃል በሱ ቦታ ለመገኘት።
በገንዘብ አቅም ስታይ ተወዳዳሪ
በአውሮፓ ትልቅ ከሊቨርፑል፣ ከኤሲ ሚላን፣ ከሪያል ማድሪድ፣ ከአያክስ ጋር በሻምፒየንስ ሊግ ክብር ከፍ ባለ ደረጃ የሚቀመጥ ነው። ከወረደው በርንሌይ የመረጡበት ምክንያት ጋርዲዮላዊ አስተሳሰብ ውስጡ ስላለ ነው። ሌላ ምንም ጉዳይ አይደለም።
አሁን ደግሞ አባ ሌላ ይሄ አባ እኮ አንዴ ፈርዲናንድን ይሄ Overlap የሚባል እንትን አለ። ይሄ ፖድካስት አባ ጋሪ ኔቪል እና እዛ ላይ ሲያቀርቡ ጋሪ ኔቪል እና ካራገር ቀርበው ፈርዲናንድን ጋብዘው ሲያናግሩት ጋርዲዮላ ይሄ የራሱን በራሱ ራሱ ላይ እሳት ፈጥሯል ሊጉ ላይ አርቴታን።
ልክ ነው። እሳት ጭሯል።
አው ራሱ አዲስ ጭራቅ ራሱ ላይ ፈጠረና ራሱ መጨነቅ ጀመረ።
ይወዳሉ challenge ኡን። ሁለተኛ አይደብቁም እኮ
እነሱ ይሄ የአንዳንዱን ነገር።
አው እኔ ይሄኛው ፓቻ አንዱ የሚያሳዝነኝ ነገር ምንድን ነው መሰለህ? ዓለም ሜትሮ የሚባል እንግሊዝ ውስጥ፣ ፈረንሳይ ውስጥ፣ አውሮፓ ውስጥ ያለ የትራንስፖርት አገልግሎት የሚሰጥ የምድር ለምድር ባቡር አለ፣ ሜትሮ። ዓለም እግር ኳሱ በዛ ልክ እየፈጠነ ነው፣ እንደ ሮኬት እየፈጠነ ነው።
በጣም።
የኛ አገሩ ግን እንደ ዳይኖሰር የጥንት ነበር እንደሚባል እንስሳ እግር ኳሳችን እንዲህ ነበር ብለን ለማውራት ምንም አልቀረንም። እንደው አንዳንዴ ቀረጻው ታሳቢ ሆኖ በዲኤስቲቪ ይተላለፋል። ምንም ነገር ይቅር፣ እንደው እህቴ፣ ወንድሜ፣ እጮኛዬ፣ እናት አባቴ ወይም የሆነ ሰው እንደሚተላለፍ ሰው ነግሮ ይታያል ተብሎ ሌላው ይቅር ሚያውቅ ሰው ያየኛል ተብሎ እንኳን ለእግር ኳሱ እንዴት ነው ሰው ማይጨነቀው?
አዎ እኮ።
በትላንትናው ዕለት አርባ ምንጭ ወደ ፕሪሚየር ሊጉ ገብቶ ወላይታ ውስጥ ከፍተኛ አቀባበል ተደርጓል። የሚቀጥለው አርባ ምንጭ ሲጫወት ይሄ ዛሬ የወጣው ነዋሪ በሙሉ ያያል።
ሲያይ ደግሞ በእግር ኳስ መርካት አለ።
መርካት አለብህ። አሁን ባጀቱን እኒ ሁለት መሰረታዊ ነገሮች ኳስ መቆጣጠርና ኳስ ማቀበልን እንዴት አናይም? አሁን ቅድም ባልከው ላይ dynamic በሆነ ሁኔታ ዓለም እየፈጠነ ነው ተብሏል። እና አብርሃም መብራቱ የያዙት የወረቀት ክምችት ንፋስ አንድ አካባቢ ቢነሳ አገር ሊሞላ ይችላል።
ማሬስካ አባ እኮ
ወረቀቱ የለም።
CV ላይ ጋርዲዮላ ላይ
ተግባር መሬት ላይ ነው። የኛዎቹ ሳምሶናይት መልቶ ነው ወረቀት እኮ ማመልከቻ የሚያስገቡት። ይሄን document ለሳምንት ይጠናል፣ ለ15 ቀን ይጠናል። በፎቶኮፒ፣ በቴሌግራም፣ በኢሜይል የምትልከው 17 መጋዘን የሚሞላ ወረቀት የስልጠና ትልካለህ። መሬት ላይ ኖንቼ የለም። በተግባር አንፈተንም። እኛ ጋር በፕሮቶኮል እና በቱልቱላ አሰልጣኞች የሚቀጠሩበት አገር ነው ያለ ነው። ለምንድን ነው በሜዳ በምታየው ሰው ማትቀጥረው? በቃ የፋብሪጋዝን ማን ነው አምኖ የቀጠረው? ውስጡ potential አለ። ትንሽ ቀን አስጭረውታ አለ። ከዛ በኋላ ማሰላማ የለም። ምክንያቱም ኢንዱስትሪው አክሳሪ ነው። አንተን ተሸክሞ ከአንተ ጋር ተዘፍዝፎ የሚወድቅበት ነገር የለም።
የሚታገስበት ጊዜ
ብትወርድ እንኳን brain ውስጥ ያለው ነገር በባንክ የሚያዝበት አቅም። በአንድ ወቅት እዚህ ኩሪፍቱ አካባቢ አንድ ጣሊያናዊ ኤርትራዊ ሰው ያሉ ሪዞርት የሰሩ ከሰሩ። ባንኩ brain ውስጥ ከባድ የፈጠራ ችሎታ ስላለ ምንም ነገር ባንይዝ እንኳን የሚያመነጩትን አዲስ ፈጠራ ታሳቢ በማድረግ ማበደር አለብን ብሎ ባንኩ አበድሮ ሰውየው ኢኮኖሚያቸው እንደገና እንዲነሳ ተደርጓል። ዓለም እስከዛ ደረጃ ሄዷል። ፈጠራህን አይቶ ኃላፊነት መስጠት። በርንሌይ ላይ የወረደ እንግሊዝ ፕሪሚየር ሊግ ኤቨርተንን፣ ኖቲንግሃም ፎረስትን፣ ፉላምን፣ አስቶን ቪላን፣ ዌስትሃምን እነዚህን ሁሉ መቋቋም ሳይችል የወረደ ቡድን ባየር ሙኒክ እንዴት ይቀጥረዋል? ጀርመኖች ከነኩራታቸው ክለቦቻቸውን፣ ሴቶቻቸውንና ማርቸዲሳቸውን በምንም ነገር አያስነኩም ይላል። አሁን ይሄ ነዳጅ ታዳሽ ኃይል ተብሎ ይሄ ተክል የጉሎ ተተክሎ ነዳጅን የተወሰነ percent የሚጨመር ጃትሮፋ ነው ምናምን የሚባል ምርት አለ አይደል? ጀርመን ሀገር አይገባም እንደዛ አይነት ቤንዚን። ሱዳንና ኢትዮጵያ፣ ግብፅና አንጎላ፣ ኮንጎና ዚምባብዌ ይጠጧታል እንጂ እሱ ነዳጅ ጀርመን ሀገር አይገባም። ማርቸዲሱ ምን አይነት ቤንዚን እንደሚቆረቆሩበት ጀርመናዊ ቆሞ check ያደርጋል ይላል። በማርቸዲሱ color፣ በማርቸዲሱ speed፣ በማርቸዲሱ የሞተር ደህንነት ጀርመናዊ አይደራደርም ክለቡም ላይ ይላል። ባየር ሙኒክ እንግዲህ ከበርንሌ ሲያመጣ ኮምፓኒን ምርጥ አጥቂ፣ ምርጥ ተከላካይ፣ ምርጥ midfield፣ ምርጥ ተጫዋች ሆኖ አይደለም። ኳስ ላይ እንደው ችግር አለበት ነው የምንለው እኛ።
በእግር ኳስ።
አዎ፣ control ሲያደርግ አይነ ስብን ያጠፋል እሱ control። ግን ስልጠናው ላይ ለልጆቹ ሊያወርስ የጣረው ነገር በሙኒክ ላይ ቀጥረው ይችላል። በመጨረሻ ሰዓት ሊፋለስም ይችላል። ግን ከሱ ጋር መደራደር brain ውስጥ ያለው ጉዳይ ለዓለም ቀብድ ይሰጣል። እኛም ሀገር አሉ እኮ አሁን ወጣት አሰልጣኞች ወደፊት ቢመጡ ጥሩ ነገር መስራት የሚችሉ። ማጠቃለያ አለ?
አዎ አባ፣ አንድ ይሄ እንደ እንግሊዞች የሚያገናኙት አንዳንድ አጋጣሚዎችን ከመልካም ጉዳዮች ጋር አያይዘው ያነሳሉ። ማሬስካ ጣሊያናዊ ዜግነት ያለው አሰልጣኝ ነው። ነገር ግን ያለፉት የቼልሲ ስድስት ጣሊያናዊ አሰልጣኞች ባለፉት ታሪክ በቼልሲ ቤት ሆነው ከሌሎች አሰልጣኞች በተሻለ ሪከርድ አላቸው። አሁን ለምሳሌ ካርሎ አንቸሎቲ በአንድ የውድድር ዓመት የቼልሲ አሰልጣኝ ሆነው በብቸኝነት የሚነሱት ፕሪሚየር ሊግ እና ኤፍኤ ካፕን ያሳኩ። ክላውዲዮ ራኔሪ እና ቪያሊ እንኳን በቼልሲ ትልቅ ስኬት የምትለው ሳይሆን ራኔሪ የቼልሲን አብዮት በአብራሂሞቪች ወቅት ያስጀመረው አንዱ አሰልጣኝ ናቸው። ሮቤርቶ ዲማቴዮን ተመልከት አባ፣ የሻምፒዮንስ ሊግ እና ኤፍኤ ካፕን አንስቷል በአንድ ውድድር ዓመት። አንቶኒዮ ኮንቴ በመጡበት ዓመት ፕሪሚየር ሊግን አንስተዋል። አሁን ደግሞ ከዛም በኋላ ማውሪሲዮ ሳሪ ምርጥ እግር ኳስ የሃዛርድ የቼልሲ ቤት የብቃቱ ከፍታ የታየበት የውድድር ዓመት፣ ከዛም በኋላ ሃዛርድ በሳሪ ውስጥ ያሳየውን አይነት እንቅስቃሴ አልደገመም አባ ቼልሲ ቤት።
ማድሪድም ወስዶት በጉዳት በምን በቃ ከ system ወጣ።
ዩሮፓ ሊግን በመጡበት የውድድር ዓመት አሸንፈው ቼልሲ ከሻምፒየንስ ሊግ ውጭ የነበረውን ክለብ ወደ ሻምፒዮንስ ሊግ መልሰው ነው የለቀቁት። ኢጣሊያናዊ አሰልጣኝ በቼልሲ ቤት መልካም ቆይታ አላቸው በአብዛኛው።
በጨዋታም እኮ ቪያሊ ምርጥ ተጫዋች ነበር። ዲማቴዮ ማን ነው እንትና
ዲማቴዮ ጥሩ ነበር።
ዞላ በዓለም አንደኛ ማንቸስተርን፣ ሊቨርፑልን፣ አርሴናልን ሲያንገላታ የነበረው በፓርማ የምናውቀው ዣን ፍራንኮ ዞላ ከዚህ አሁን ኤንሪኮ ኬዛ አባት ጋር ኬዛ ዶናዶኒ
ኮዛ አሁን ጁቬ የሚገኘው ከሱ አባት
የእሱ አባት ፓርማ ውስጥ ካኒቫሮ እንትና ቱራም
እሱ ስብስብ የአንጀሎቲ
በጣም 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 ዞላ የሚገርም ሁለተኛ ሆኖ የጨረሱበት በሻጥር ጁቬንቱስ የገባ ግብ እናንተ አልተወለዳችሁም። በ fake ጁቬ እንዲበላ የተደረገበት ጨዋታ ነው። ፓርማ የፓርማው ፓርማላት ይላል ማስታወቂያው፣ ቢጫና ሰማያዊ መለያ የሚለብሱ እና ቦጎሲያን የሚባል ፈረንሳዊ midfield አለ። National team ውስጥ በ coaching staff ውስጥ ተይዞ ነበር በነ አሪጎ ማኖ ኤሜ ዣኬ ጊዜ። አሁን በዚህ በዴሻ ጊዜ ይኑር አይኑር አላውቅም። እሱም የፓርማ ተጫዋች ነው። ሌሎቹ ብዙ አሉ። አንድ ቀን እንመጣለን። እነ ካኒቫሮ።
ከዛም በኋላ ነው እነ ዚዳን ጊዜ።
እነ ዚዳን ጁቬ የገቡ ጊዜ። እኔ አሁን የፓርማው የአንጀሎቲ ቡድን ተአምረኛ ቡድን ነው። እዛው ዞላ፣ ትንሹ ዞላ ጠርዝ ላይ ለጣሊያን ብሔራዊ ቡድን ዶናዶኒ ከኤሲ ሚላን፣ ዞላ ከፓርማ፣ ኤንሪኮ ኬዛ የሚገርም አሪጎ ሳኪ ሰሩ። የመጨረሻ አጥቂ ካሳሬስ ነው ምናምን የሚባል ብዙ ኳስ ማይችል ነው የመረጡት። ሌሎቹ ኳስ የሚችሉ ወጣት ጣሊያናውያን ናቸው። ከውድድሩ በማይሆን ሰዓት ተሰናበቱ። ለእኔ ምርጡ የጣሊያን ቡድን እሱ ነው። በቅርብ ቀን
ከኢጣሊያን ጋር
ጁኒየር የኛ አብዱልዋሃብ ጠይቋል። የጣሊያን ምርጡ ቡድን ምናምን ብሎ እኔ በአንደኛው ዙር የወጣውን ጣሊያንን ነው ማደንቀው እዛ ቡድን ላይ። እና ዞላ በተጫወተባቸው ዘመናት ሁሉ ደጋፊውን ያረካ ተጫዋች ነው። ዣን ፍራንኮ ዞላ ምርጡ በዓለም ከዋክብት ውስጥ አስገባ ብትባል የትኛውም ሰው ሊያስገባው የሚችለው ነው። በቼልሲ coaching staff ውስጥ ከሳሪ ጋር ነበር።
ከሳሪ ጋር ነበር።
አዎ፣ ጨረስን ፓቻ።
አዎ።
አድማጮች ከዚህ በኋላ ሁለቱ የእንግሊዝ ፕሪሚየር ሊግን በኳስ እውቀት በእጅጉ ሲያስደስቱ የነበሩ የብራዚሎቹ አሊሰንና ኤደርሰን በሳውዲ አረቢያ ክለብ እየተጠየቁ ነው። የሊቨርፑሉና የሲቲው በረኛ። ይህ ለፕሪሚየር ሊጉ ውድቀትም ለፕሪሚየር ሊጉ ክስረትም ነው። ሁለቱ ምርጥ በረኛዎች በዚህ ወቅት ብር ተከትለው ወደ ሳውዲ እንዲሄዱ ሲቲም ሊቨርፑልም ከፈቀዱ ጣጣቸው ይበዛል። አብዲና ፓቻንን ስለነሱ ፓቻ በሚቀጥለው ፕሮግራም ያቀርብላችኋል። ሁለት አሳዛኝ ሊቨርፑላውያን በጉጉት ሲጠበቁ የርገን ክሎፕ በፍቅር አምጥቷቸው፣ በከፍተኛ ፍላጎት አምጥቷቸው ያልተሳካላቸው አንፊልድን የተሰናበቱ ሁለት ድንቅ የኳስ ጠቢባን፣ እሱም ፕሮግራም ይዘንላችሁ እንመጣለን። ማንም የማይኮርጀንን የነዋይ ደበበን አስደናቂ ታሪክ በግጥሙ በዜማው እንዲሁም ደግሞ እሰጥ ገባ ተፈጥሮ በግጥምና ዜማ ሲወቃቀሱ የነበሩ ሁለት አርቲስቶች ነዋይን ጨምሮ አንደኛው አርቲስት እሰጥ ገባ መልስ ሲሰጣጡ የነበሩ የ1982 ትዝታን በቅርብ ቀን ይዤላችሁ እመጣለሁ። ንዋይ ደበበ በግጥም በዜማው በድምፁ እጅግ በጣም የሚማርክ ሆኖ ወቀሳና ትችት የሚበዛበት ለምንድን ነው? ትከሻው ጠንካራ፣ ስነልቦናው ብረት ስለሆነ እንጂ ነዋይ ብዙ ጊዜ ሊሰበር በሚችልበት ሁኔታ ትችቶች ይጎደጉዱበታል። ነገር ግን ልበብርቱ መንፈሰ ቀና ስለሆነ ዛሬ በአደባባይ ትላልቅ ሽልማቶችን ማግኘት ችለዋል። ስለ ወንድማችን ስለ ጂንካው፣ ስለ ወላይታው፣ ስለ አሰላው ንዋይ ደበበ በቅርብ ቀን ይዤላችሁ እመጣለሁ። አብዲና ፓቻ ነን። ሰላም ቆዩ።